ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ ትላንት እንደነገርኳችሁ በዚህ ቻናል ተከታታይ የሆኑ ጀማሪ ተማሪዎችን ከመጀመሪያ እስከ መጨረሻ በደንብ ጥርት አድርገው ማንበብ እንዲችሉ የሚያግዘውን ትምህርት ትላንት ጀምረናል። ትላንትና 26ቱንም የእንግሊዝኛ ፊደላቶች ቆጥረን አይተናል። ካፒታል እና small ብለን፣ ማለትም በትልቁና በትንሹ ብለን ማለት ነው። ዛሬ ደግሞ ድምፃቸው በጽሁፍ ጊዜ፣ ትላንትና ምንድን ነው ያየነው? ሲነበቡ ነው። ABCDEFGHIJKLMNOPQRSTUVWXYZ የሚለውን ብቻ ነው የቆጠርነው ትላንት። ዛሬ ደግሞ እነዚህ 26ቱ ፊደላቶች ድምፃቸው ምን ይመስላል የሚለውን እናያለን። ነገ ደግሞ ባለ ሁለት letter ኦች ጀምረን ባለ ሶስት፣ ባለ አራት እያለን ወደ ትርጉም እስክንደርስ ድረስ ደረጃ በደረጃ እናያለን ማለት ነው። ስለዚህ ዛሬ ድምፆችን ነው ማሳያችሁ። አ፣ ብ፣ ክ፣ ድ፣ ኤ፣ ፍ፣ ግ፣ ህ፣ ኢ፣ ኢ፣ ጅ፣ ክ፣ ክ፣ እ፣ እም፣ እን፣ ኦ፣ ፕ፣ ኮ፣ ኮ፣ ር፣ ስ፣ ት፣ አ፣ ቭ፣ ው፣ ክስ፣ ክስ፣ ይ፣ ዝ፣ እዝ እንላለን። ስለዚህ እነዚህ በካፒታል ጻፍኩላችሁ። እሺ፣ በትንሹ ሲሆን ደግሞ አ፣ ብ፣ ክ፣ ድ፣ ኤ፣ ፍ፣ ግ፣ ህ፣ ኢ፣ ጅ፣ ጅ፣ ል፣ ክ፣ ም፣ ን፣ ኦ፣ ፕ፣ ኮ፣ ር፣ ስ፣ ት፣ ት፣ አ፣ ቭ፣ ው፣ ው፣ ክስ፣ ይ፣ ዝ፣ ዝ። እንግዲህ እንደዚህ ብለን ነው የምናነባቸው። በዚህ ላይ እነዚህ ፊደሎች፣ እሺ፣ አ፣ ብ፣ ክ፣ ድ፣ ኤ፣ ፍ፣ ግ፣ ህ፣ ኢ፣ ጅ፣ ክ፣ ል፣ ም፣ ን፣ ኦ፣ ፕ፣ ክ። ይኛው ኳ ከ U ጋር ነው ብዙ ጊዜ የሚመጣ። እንደዚህ መጻፍ ትችላላችሁ። ኳ፣ ር፣ ስ፣ ት፣ አ፣ ቭ፣ ው፣ ክስ፣ ይ፣ እዝ። ስለዚህ ይሄኛውን በተመሳሳይ ነው የምታነቡት። አ፣ ብ፣ ክ፣ ድ፣ ኤ፣ ፍ፣ F G H I J L K M N O P ኮ። እዚህ ላይ አሁን U ን ብጨምራት ኮ ር ስ ት አ ቭ ው ክስ ይ ዝ እንላለን ማለት ነው። ስለዚህ አሁን የነገርኳችሁ ድምፆች ስናነብ የምንጠቀማቸው ቃሎች ናቸው። ለምሳሌ አሁን gap ብዬ መጻፍ ብፈልግ ማለት ነው፣ ይህን ማን ብለን ነው ያነበብነው? ግ ብለን ነው አይደለ? ግ ልበል፣ ግ አልኩት አይደለ? አ ከዚህኛው ልጠቀም። አ ግ አ ፕ። ፕ ደግሞ የት አለች? ፕ ብዬ ነው ያነበብኳት። ያው gap ይልልኛል ማለት ነው። ስለዚህ እነዚህ አሁን ያስነበብኳችሁ ትላንትና ሆሄያቱ ሲነበቡ ነው፣ ወይም ደግሞ በ English letter ኦቹ ማለት ነው። Letter ኦቹ A B C D E F G H I J K L M N O P Q R S T U V W X Y Z እነዚህ ሲነበቡ ነው። ድምፃቸው ግን አ ብ ክ ድ ኤ ፍ ግ ህ I J K L M N O P Q R S T A V ው ክስ ይ ዝ ብለን እናነባቸዋለን ማለት ነው። ይሄኛውን ከሸመደዳችሁትና ከተረዳችሁት you completely can write፣ በቃ አሁን ሙሉ በሙሉ መጻፍ ትችላላችሁ ማለት ነው። አሁን cat ብዬ ልጻፍ። Cat ማለት ድመት ማለት ነው። Cat ብዬ ለመጻፍ ለምሳሌ እኛው ምን ብዬ ነው? ክ ብዬ ነው አይደል ያነበብኩት? ክ ከዛስ ይሄን አ አ ት ት ደግሞ የኛውን ወይም ደግሞ ይህን ት ብዬ ነው ያነበብኩት። Cat ብዬ መጻፍ እችላለሁ ማለት ነው። ስለዚህ ቀላል ባለ ሁለት ፊደል ለምሳሌ ልመስርትላችሁ። ባለ ሁለት አ፣ ይችን አ ነው አይደል ያልኳት? አ ከዛ M ን ደግሞ ም ነው አይደል ያልኳት? አም አም ሚል ቃል መሰረቱ ማለት ነው። At ብዬ ልጻፍ። At ለማለት ደግሞ አ T እዚህ ላይ ት ነው ያልኳት። ት at አያችሁ። ስለዚህ AT ብለን አናነበውም። ይሄኛው ፊደሎችን መለያ ነው። ይሄ ትላንት ያስተማርኳችሁ ፊደሎችን ABCD ያው የእንግሊዝኛ ፊደሎች መጠሪያቸው ነው ማለት ነው። አነባባቸው ግን እንዳልኳችሁ አ ብ ክ ድ ኤ ፍ ግ ህ ኢ ጅ ያልን የምናነባቸው ነው ማለት ነው። ነገ እንደዚህ ባለ ሁለት እና ባለ ሶስት ቃላቶችን እየመሰረትን በቀላሉ ቀስ ብዬ እያጻፍኳችሁ እንለማመዳለን። Like፣ subscribe እና share ማድረጋችሁ እንዳትረሱ። ብዙ ልጆች እንደሚፈልጉት አውቃለሁ። እንደዚህ አይነት ትምህርት ከመጀመሪያው ጀምረን እየሄድን ስለሆነ በምትጠቀሙት የ social media አማራጭ ሁሉ ቲክቶክ፣ ቴሌግራም፣ ኢሞ፣ ሌሎች ጓደኞቻችሁም share አድርጉላቸው ይማሩ። እናንተም ደግሞ like፣ subscribe እና share ማድረጋችሁን እንዳትረሱ። እስከዚህ ሰዓት ስለተከታተላችሁ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።